ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።
ሰላም ብለናል። በያላችሁበት እንዴት ናችሁ? ክቡራትና ክቡራን የኤችዲ ስፖርት ተከታታዮች፣ የተወዳጁ ብስራት ኤፍኤም 101 ፕሮግራማችን ተጀመረ። የሰኞ ነው እንግዲህ፣ ከሰዓት ነው። ለአንድ ሰዓት ያህል ከእናንተ ጋር ቆይታ እናደርጋለን። እንግዲህ ከኮፓ አሜሪካ እንዲሁ ከአውሮፓ ጨዋታ መልስ በርካታ ወሬዎች ሁሉ ከባሎንዶር ጋር የተያዙ እየሆኑ እየመጡ ነው። ብዙ እጩዎች፣ በተለይም ወደ ስምንት ዘጠኝ የሚደርሱ እጩዎች እንዲሁ በአወራራጆች እየቀረቡ ነው። በርካታ ትልልቅ ሚዲያዎችም ይህንን በማንሳት ላይ ይገኛሉ። ባለፉት ፕሮግራማችን ላይ በተወሰነ መልኩ እኛም ሚዲያዎችን ጠቅሰን ሀሳብ ስንሰነዝር ነበር። ዛሬ በስፋት ከሮድሪ ጋር የተያዘ ቀደም ባለ ጊዜ የሰጠውን interview ወደ እናንተ እናደርሳለን። የተጫዋች በንግግሩ ወይም ደግሞ በሰጠው interview ምን ያህል በሳል መሆኑን በሰፊው አንጸባርቋል። ይሄ መሆኑ እንደተጠበቀ ሆኖ ደግሞ በኮከብነት እጩ ውስጥ ለዚህ ተጫዋች የተሰጠው ግምት ምን ያህል ከፍ ያለ እንደሆነ ሁሉም እያመነ ነው። ምናልባት ነገሮችም ወደሱ እየጠቆሙ ስለመሆናቸው መረጃዎች ይወጣሉ። ይህም በስፋት እናነሳለን። በነገራችን ላይ እንዲሁ ከፖድካስትም የተወሰደ የተወሰነ በዚሁ ጉዳይ ላይ የሚያተኩር፣ በእጩዎቹ ጉዳይ ላይ የሚያተኩርም ዘገባ ወደ እናንተ የሚደርስ ነው የሚሆነው። እንግዲህ ከፕሪሚየር ሊጉ ጋር የተያዘ በርካታ ትልልቅ ክለቦች ወደ ሀገረ አሜሪካ እየመጡ ነው። የመጡም አሉ። የሚጠበቁ የወዳጅነት ጨዋታዎች አሉ። በተወሰነ መልኩ ደግሞ የዝውውር ጉዳዮችም እንዲሁ እንደሚነሱ ይታያል። ሲቲ ትልልቅ ተጫዋቾቹን ወደ ሳውዲ ሊግ የሚልክበት ሁኔታ በስፋት ቀርቧል። በነገራችን ላይ ሲቲ እዚሁ አሜሪካ ኖርዝ ካሮላይና ላይ ከትሟል። ከሳውዲዎች ዝውውር ጋር በተያያዘ ግን ሳውዲዎች ዘንድሮ የአካሄድ ለውጦችን አድርገናል የሚልም መረጃ እየሰጡ ነው። አሁን ከብዛት ወደ ጥራት እንዲሁም ደግሞ በአካሄድ ላይ ለውጦችን አድርገናል የሚልም ሀሳብ እየሰነዘሩ ነው። ይህንንም በዝርዝር የምናይ ነው የሚሆነው። እናንተ ብቻ ጆሮ ስጡን፣ ከኛ ጋር ቆይታ አድርጉ የሚለው መልእክታችን ነው። ኤችዲ ስፖርቶች ነን። ፕሮግራማችን ጀመረ። በዩቲዩብ ለምትከተሉን ይሄ ፕሮግራም ሁልጊዜም ቀደም ብሎ ወደ እናንተ የሚደርሰው አንድ ቀን ቀደም ብሎ እኩለ ሌሊት ላይ ነው። ስለዚህ ይህን ፕሮግራም like አድርጉ፣ ሀሳብ ስጡ፣ አስተያየት ሰንዝሩ፣ እንቀበላለን። እንደ ሁልጊዜውም ጀምረናል። አብራችሁን ሁኑ። ሁሴኖ በአካል እንዴት ናችሁ ብያለሁ ከያላችሁበት። እኔ ከዲሲ በአካልና ሁሴን ደግሞ ከሲያትል፣ ጣቢያው ደግሞ ብስራት ነው። አዲስ አበባ ላይ ነው ይሄ ፕሮግራም። በመላው ሀገሪቱ በስፋትም እንደሚሰራጭ አስባለሁ። በመላው ዓለም ደግሞ በዩቲዩብ እንደርሳለን። ሰላምታ ይድረሳችሁ እናንተም ብያለሁ።
ሰላም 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 ብለናል።
ሰላም ዴቭ፣ ሰላም ሁሴን፣ እንዴት ናችሁ?
ከፍ ከፍ አድርጉት። ምንም አይ ራት ያልበላ አታስመስሉት። ሁለታችሁም በቂ ዝግጅት አድርጋችሁ
በአንተ አይን ነው የምታየው፣ እኛ እራት አልደረስንም ገና ነን።
አለቅ
ማሟሟቂያ ነው።
እሺ፣ መክሰስም ቢሆን አድርጉ። የሆነ ቅዝዝ ያለ ምንም ቢሆን ሙዝ ወይም ደግሞ ጡጦ የተነጠቀ ልጅ አስመሰላችሁት ለሁሉም። በኋላ
ምክንያቱም ለምን መሰለህ ወሬ ውስጥ እኮ አርሰናልና ማንቸስተር አላልክም። ለዛ
Okay። እዛው እንግዲህ ሎስ አንጀለስ ጎረቤት ናቸው። ወደ እኔም ወደዚህ ወደ ፊሊም የሚመጡበት ሂደት አለና አርሰናል እና ዩናይትድ ብቅ ካላችሁ ትችላላችሁ። ውጪው መቻል ብቻ እኮ ነው፣ ችግር የለውም። ምንም ብዙ ከወሬው ጋር የተያዘ እንግዲህ ዩናይትድ በደንብ ስራውን እየሰራ ያለ ይመስላል። ሁላችንም እንዳየነው በበርካታ ዝውውሮች ላይ ተጠምዷል። አሁንም ብዙ የሚወሩት ከዩናይትድ ጋር የተያዙ ጉዳዮች ናቸው። በእርግጥ ከዚህ ከካላፊዮሪ ጋር የተያዘው ነገር ስለመጠናቀቁ አርሰናል ቤት በስፋት ወሬዎች ወጥተዋል እና ምናልባት ይህ ተጫዋች እዚህ ይመጣል፣ ይቀላቀላቸዋል የሚጠበቅ ነገር ነው የሚሆነው። ግን ዩናይትድ አሁንም active ነው፣ active እንደሆነ ይታያል። እንግዲህ ሲቲም አሁን እንቅስቃሴ ውስጥ በተለይ ተጫዋቾችን በመሸጥም ረገድ በስፋት እየታየ ነው። የኬዲቢንም በኋላ ማንሳት እንችላለን። እንዲሁ ከኤደርሰን ጋር የተያዘ ጉዳይ እንዳለ በአካል ሲነግረኝ ነበር። እሱንም እናያለን። ግን እንግዲህ የግድ ለዚህ ፕሮግራም ብለው ሁሴኖ እንዴት ነው አርሰናል እና ዩናይትድ አንድ ትልቅ ተጫዋች ያስፈርሙ አላቅም፣ ያስፈርሙ
አሉ እኮ ዜናዎቹ አሉ አይደለ? እንዳለ ግን ትልቅ ናቸው አይደሉም የሚለው ነው። አሁን አርሰናል የሚገቡ ተጫዋቾች አሉ፣
ትልቅነት ብቻ ሳይሆን በእርግጠኝነትም confirm በደንብ የተረጋገጠ news ካልሆነ በስተቀር ዝም ብሎ የኮሪደር ወሬ ወደዚህ ሊገባ ነው ሊመጣ ነው ዝም ብለህ በከፈት ቁጥር እኮ ታገኛለህ። የምልህ gossip ኦች
Even ሌላውም አይደል ዩቲዩብ እንደውም ከሀገር እንግሊዝም በስፋት አሉ በ gossip፣ እንደውም ሚዲያው በሙሉ እሱኑ ነው የሚያወራው። ልክ ነህ።
ግን አምጥተው አውርተህ ዝም ብሎ ለቢዝነስ ነው እንጂ የሚሆነው የምልህ ዝም ብለህ ሰውን ልቡን ለማንጠልጠል ካልሆነ በስተቀር ምንም የተጨበጠ ነገር እኔ ያው ዴቭ ታውቃለህ፣ እኔ ዝውውር ሲመጣ አይመቸኝም ወሬው ራሱ በቃ ምክንያቱም ውሸታም ነው የሚያደርገህ። አውርተህ አውርተህ ዘጭ ይላል መጨረሻ ላይ፣ ወይ ደግሞ ዝም ብሎ አየር ላይ ነገሮች ይቀሩና በቃ ይበላብሃልና ማለት አይመቸኝም ዝውውር ጊዜ ሲፈጠር።
ያ ብለህ ነበር፣ እንዲህ ብለህ ነበር እኮ በቃ ብለህ ዝውውሩ እኛው አልፍ ላይ እኛው አንደበት ላይ የሚያልቅ ይመስላል አንዳንዱና ያው ሰውም ደግሞ ዝም ብሎ ለመፈረጅም ቀረብ ይላል። ግን ያው መረጃዎችን በመረጃ ደረጃ እየተባሉ ነው።
ለሬዲዮ ነው እነሱ የሚመቸው። ጠዋት ጠዋት ስታወራ ይመቻል።
በአካል እዛው ፋና እያለህ እንግዲህ ያው አንድ ሁለት
ይመች ነበረ።
ለእንደዛ ይመቻል። ጠዋት በቃ
ደግሞ አድማጮችም እንደዛ የሚገርም ነገር ለጋዜጠኛ ነው እንጂ ብዙ የማይመቸው ሁሴ ነው እንዳልከው፣ ውሸታም ያደርጋል ምናምን፣ ግን በቃ አድማጭ ተመልካቾች ግን በቃ ማነው ወደ የት ሊሄድ ነው?
ይላል ሰው ልቡን ልክ ነው።
አንዴ ሜሲ በ250 ሚሊዮን ፓውንድ ወደ ቼልሲ ሊሄድ ነው የሚል ያኔ ታስታውሳለህ? የሆነ ጊዜ ከአዲዳስ ጋር ተነጋገሩ። በቃ አንዳንድ የማይመስሉ ነገሮች አሉና እንደዚህ አይነት ነገር ያው ጆሮን ይይዛሉ እንዳልከው ግን
እንኳን ሬዲዮ ይኸውልሽ፣ እንኳን በአካል እንኳን ሬዲዮ እኛ ያኔ ጋዜጣ ስንሰራ ኢንተርስፖርት ጋዜጣ ዝውውር ብለን በትልቁ ከጻፍን ጋዜጣው ይሄዳል። ውስጥ እኮ ድንገት የተጨበጠ ነገር እኮ የለም፣ ተጨባጭ ነገር ላይኖር ይችላል። እና እንደዛ አይነት ነገር አለ።
ያ ለሁሉም እውነት ነው። ትራፊኩ በደንብ ይታያል። እንዲሁ ዩቲዩብ ላይ ታያለህ። በቃ በትንንሽ ነገሮች ላይ ትኩረት የሚያደርጉ፣ ከዚህ ጋር የተያዘ ነገር የሚሰሩ ሰዎች በደንብ ትራፊኩን በደንብ ሲያጨናንቁ፣ ተመልካችን በደንብ ሲከታተላቸው ታያለህ። ለሁሉም የዚህ የባሎንዶርን ጉዳይ በቀደም እኔና በአካል ሁሴኖ ኤስፔንን ጠቅሰን የተወሰነ አንድ ሶስት ጋዜጠኞች የሰጡትን ጉዳይ ስናነሳ ነበር እና የዛሬው እንግዳችን እኔው ራሴ ያናገርኩት አስመሰልኩት ሮድሪን፣ ለነገሩ ነበርኩ አይደል እዛው እና የዛሬው እንግዳችን ሮድሪ ይቀርባል ቀጥሎ ልልህ ነው እና እሱን በደንብ አንስተን ነበር፣ ትዝ ይለኛል። አጭር ቢሆንም በተለይ እንግዲህ ይሄ እግር ኳስ መቼም አንዳንድ ጊዜ ከምንድነው ከንጹህ ተሰጥኦም በዘለለ የሚፈልገው ነገር አለ። Stylish የመሆን ነገርን ይፈልጋል እና አንዱ እዚህ እጩ ውስጥ ያለው ቤሊንግሃም ነው። የዛ ተጫዋችን ጉዳይ በደንብ እያነሳ ነው ነበር። አጠር ባለ መልኩም ቢሆን እንዴት ትኩረትን እንደሚስብ ተሰጥኦ አንዱ ነገር ነው፣ quality አንዱ ነገር ነው። ግን ሚዲያ ደግሞ አንዳንድ ጊዜ አጀብ ይፈልጋል። Social media ውም አጀብ ይፈልጋል። በዚህ ደግሞ social media ውም እንዴት ተጽዕኖ እንደሚያሳርፍ እናያለን እና ይሄን ተከትሎም የእውነትም ምርጫ ውስጥ ያሉ ጋዜጠኞች እንዴት ተጽዕኖ ሊያድርባቸው እንደሚችል ታያለህ። Of course ከዚህም ሊያመልጡም ስለማይችሉ፣ ተከታያቸውም ይሄው ስለሆነ፣ ይሄው ህብረተሰብ ስለሆነ የሚታይ ነገር አለ ስናነሳ ነበር እና ግን ብዙዎች ይተነትኑታል። በሌላ መንገድ ደግሞ ይሄ አይደለም፣ ይሄ ሊገባው አይችልም፣ ይሄ ነው፣ ይሄ ነው እያሉ ያነሳሉ። በኋላ ሮድሪንም interview ን ስንለቅ እንሰማለን። እሱ እዚህ አይነት ነገር ውስጥ የሌለበት አይነት ተጫዋች ነው እና እንደው የተወሰነ ሀሳብ ስጥና ወደ interview እንሄዳለን። ከዛ ደግሞ ተመልሰን ከዚሁ ጉዳይ ጋር በተያያዘ ሰፋ ያለ ነገር አለኝ ስትል ነበር። እስቲ እኔ ነው ዝም ብለህ መንደርደሪያ ሀሳብ ሰንዘር።
ማለት በዚህ በባሎንዶር ላይ ነው የምትለኝ? ምልህ እንግዲህ ባሎንዶርን በተመለከተ እንግዲህ October 28 ነው 30 እጩዎቹ የሚታወቁት እና ማን ነው September፣ sorry፣ September 4 ነው 30ዎቹ የሚታወቁት እና October 28
የመጨረሻ
እጩዎች በቃ ይታወቃል። ዋናው አሸናፊዎቹ ማለት ነው። እና እንግዲህ ወትሮ በየአመቱ ነበር የሚደረገው የባሎንዶር አሸናፊ። አሁን ግን በ season ሆኗል። ለዚህም ነው ብለህ season ኑ ስላለቀ አሁን እንግዲህ እንቅስቃሴዎች የተጀመሩት እና እነዚህ 30 እጩዎቹን ግን ማን ነው የሚመርጠው የሚል ነገር እኔም ራሴ አሁን ያወቅኩት ማን ማን እጩዎቹ የሚያቀርቡ ማን ነው የሚለውን ነገር ስትመለከት አንደኛ የፍራንስ ፉትቦል አዘጋጆች አሉ። እዚህ እንግዲህ አንድ ኮሚቴ ነገር አለ ልበልህ እና የፍራንስ ፉትቦል አዘጋጆች አሉ። የሌኪፕ ሁለት ጋዜጠኞች አሉ። በነገራችን ላይ ፍራንስ ፉትቦልና ሌኪፕ ያው ወንድማማቾች ድርጅቶች
አንድ ናቸው። Yeah፣ አንድ ናቸው። አንድ company።
እና የሌኪፕ ደግሞ ሁለት ጋዜጠኞች ይኖራሉ እና ሁለት ደግሞ የዩኤፋ ለዩኤፋ የሚሰሩ የቀድሞ ተጫዋቾች ሁለት እዚህ ኮሚቴ ውስጥ ይኖራሉ። እነዚህ ሁለት ኮሚቴዎች ደግሞ ገና እስካሁን አልታወቀም። መጨረሻ ላይ ነው የሚያሳውቁት፣ አልታወቀም ይፋ ግን ሁለት ተወካዮች ይመጣሉ እና የባሎንዶር አምባሳደር የሆነው ዲዲዬ ድሮግባ ደግሞ ይገባል እዚህ ውስጥ።
እንግዲህ እነዚህን 30ዎቹ እጩዎችን የሚመርጡት እነዚህ ናቸው። እንግዲህ ሁልጊዜ ጥቆማ ላይ ፍራንስ ፉትቦል ሲነሳ አንዱ ጭቅጭቅ እንትና ለምን አላስገቡትም፣ እንትና አላስገቡትም ነው።
Even 30ዎቹ ውስጥ ማለት ነው አይደል?
አዎ፣ even 30 ውስጥ፣ አዎ። አሸናፊውን 30 ውስጥ እንኳን እንትና ለምን አልገባም፣ እንትና ለምን አልገባም ሲባል ትሰማለህ። እና እንደዚህ
አምና ራሽፎርድ ብዙ ተብሏል። አምና ራሽፎርድ አልተካተተም ነበር 30 ውስጥ ነው እንዳልከው፣ yeah፣ ልክ ነህ።
እና እንግዲህ ከዛ በኋላ እንግዲህ እነዚህ 30 እጩዎቹ ይታወቃሉ። ከዛ በኋላ እንግዲህ እጩዎቹ ደግሞ ምርጫ የሚያደርጉት 100 የስፖርት ጋዜጠኞች ናቸው። እነዚህ 100 የስፖርት ጋዜጠኞች ደግሞ የሚወከሉት ከ100 ሀገሮች ሲሆን እሱም በፊፋ ranking ላይ ከ1 እስከ 100 ደረጃ ያሉት ሀገሮች ተወካዮች ናቸው። ስለዚህ ማለት ኢትዮጵያ እንግዲህ አይኖራትም ማለት ነው። ከ100 በታች ስለሆነ ደረጃዋ በፊፋ ኢትዮጵያ አይኖራትም። ከ100 ድረስ ያሉት ግን ጋዜጠኞች ይኖራሉ። ስለዚህ አሁን ፍራንስ ፉትቦል በኢትዮጵያ በኩል ማንም ተወካይ የለውም። በፊፋ በኩል ግን ያው
የክብር አምባሳደራችን ብድግ ብለናል። ያው ከመቀመጫችን የኤችዲም የክብር አምባሳደር ነው በነገራችን ላይ።
ዝም ብሎ አየር ላይ መስል አምባሳደር ስትሆን እኮ በሚሊዮን ፊልም አለው እኮ፣ ታዲያ ስንት ትሰጠኛለህ? በማስቲካ ነው።
እንደ ድሮግባ ያስፈልገኛል።
ወይ ፈጣሪ!
እንደ ድሮግባ ያስፈልገኛል።
የድሮግባ ግን ጥያቄ አለኝ። የሚቀያየር ነው እሱ ነገር ወይስ እንደው አምባሳደር መቼም በየጊዜው ይቀያየራል መሆን አለበት አይደል? እንዲህ ቋሚ ነገር አይመስለኝም።
የፖለቲካው ነው፣ የፖለቲካው የፍራንስ ፉትቦል አይለወጥም። እስከሚሞት ድረስ ይኖራል።
እዛው ቀረ እኮ፣ አላሳልፍ ሊል ነው ሌሎችንም እኮ በዚህ አይነት እንዴት ይሆናል? እና የእሱ በእውነት ጥያቄ ሊነሳበት የሚገባ ነው። ለሁሉም ግን እንግዲህ መስፈርቱ ይሄ ነው ለሁሉም እያልክ ነው።
ለማንኛውም መስፈርቱ ይሄ ነው። እንግዲህ አሁን ዘንድሮ እንግዲህ የሜሲን ክብር ማን ይተካል ነው። እና እኔ አሁን ያገኘሁት እዚህ በሌኪፕ ላይ የፖድካስት አለ እና በተለይ የተለያዩ አሉ፣ ግን Big Five የሚለው ይመቸኛል። እና አሁን አንተ ያቀረብከው የማነው ስሙ የሮድሪ interview ላይ ሄዶ ማንቸስተር interview ያደረገው ጋዜጠኛ አለ። አንድ ሁለት ናቸው። አንዱ እሱ ነው።
ያልሰሙትም ገና ይሰሙታል። እንግዲህ የሮድሪን interview የምታቀርበው ላይ በሚል ይስተካከል።
የምታቀርበው ወይም ማቅረብ ትችላለህ እኮ አሁን በሚኒ አንዱን ወደ እንትኑ ወደ ዘገባው በኋላ ልግባ። አሁንም
ልታቀርበው ይሄኛውን ዘገባ okay፣ ይሄንን ዘገባ እሺ ሰምተን እንመለስ። በነገራችን ላይ ወደ 23 ደቂቃ ነው የሚፈጀው የሮድሪ interview። ቆንጆ ነው በነገር ላይ፣ ብስለቱ በጣም እኔም ወድጄለታለሁ። ጋዜጠኛው ብቻ አይደለም በዚህ አጋጣሚና እኔም ሳነበው ደስ ብሎኝ ያነበብኩት መረጃ ነው። ሁሴን ነው እንግዲህ የሌኪፕ ወይም የፍራንስ ፉትቦል መረጃዎች ካሉ እንዲሰፋ ያሉ በፈረንሳይኛ ይመጣሉ። እሱ ደግሞ ወደ አማርኛው ቀመሞ ያቀርባል። ለማንበብ ደግሞ ነው ያለው። ያው የእጅ ጽሁፉ በጣም
ቀመመ ታወራዋለህ።
የእጅ ጽሁፉ በጣም አሪፍ ነው። አሁን በተለይ አሁን በጣም የእጅ ጽሁፉ በጣም አሪፍ ነው። በተለይ አሁን በደንብ ለምጄዋለሁ። ማንበብም ምንም በቃ እንከን የሚወጣ ትስቃለህ አይደል?
22 ዓመት እኮ ጻፍኩ። ስማ፣ 22 ዓመት ጻፍኩ እኮ እና ቀስ ብዬ አይደለም የምጽፈው።
እውነት ነው፣ እውነት ነው። ምንም ጥርጥር የለውም። ምንም ጥርጥር የለውም።
አንዳንዴ እኮ አረብኛም ንጹህ ነው ይባላል። አረብኛም
ወደ ታሪኩ መደምደሚያማ ስደርስ በደንብ ነው በቃ በደንብ እየቀጣጠልከው ትሄዳለህ። እና በእግረ መንገድ ለመግለጽ ያህል ነው። ታሪኩን እስቲ ስሙ፣ ትወዱታላችሁ። ከዛ በኋላ እኛ እንመለሳለን። ሮድሪጎ ሄርናንዴዝ ካሳንቴ የዘንድሮ የፍራንስ ፉትቦል ባሎንዶር አሸናፊ ፕሮግራም በቀጣይ የፈረንጆቹ October ወር ላይ ይከናወናል። ከወደ አዘጋጆቹ አካባቢ እንደሚነገረው ጥርጣሬ ሶስቱ የሪያል ማድሪድ ተጫዋቾች ማለትም ቪኒሲየስ ጁኒየር፣ ጁዲ ቤሊንግሃም እና ዳኒ ካርቫሃል እንዲሁም የማንቸስተር ሲቲው ሮድሪ ከፍተኛውን የአሸናፊነት እድል እንዳላቸው እየተነገረ ነው። ስፔናዊው ሮድሪ ከማንቸስተር ሲቲ ጋር የእንግሊዝ ሻምፒዮን፣ ከስፔን ብሔራዊ ቡድን ጋር እንዲሁ የዩሮ አሸናፊ የሆነ፣ በሁለቱም ቡድኖች የድል ጉዞ ላይ ደግሞ ከፍተኛ የሆነ ተጽዕኖ የፈጠረ የዓለማችን ምርጡ 6 ቁጥር ተጫዋች ነው። እንደ ታዋቂ ጓደኞቹ በቅንጦት ቁሳቁሶች ላይ ትኩረት የማያደርግ፣ በ business administration እና management የመጀመሪያ ዲግሪ ያለው፣ ምራቁን ዋጥ ያደረገ ተጫዋች ነው። እንደ ሌሎች በሞዴል ዓለም ውስጥ የምትሳተፍ ሚስት ሳይሆን በ medicine ትምህርት የተከታተለች ሚስት ያለውም ተጫዋች ነው። ይህንን የወቅቱን ምርጥ ተጫዋች የፍራንስ ፉትቦሉ ጋዜጠኛ ዴቭ አፓዶ ወደ ማንቸስተር ከተማ በማምራት ቆይታ አድርጓል። ቦታው በማንቸስተር ሲቲ ኦዲቶሪየም የልምምድ ማዕከል ውስጥ ሲሆን የፈጀውም ጊዜ 45 ደቂቃዎች ነው። ይህም ቃለ ምልልሱም ሆነ የፎቶ ስነ ስርዓቱን ጨምሮ የተከወነ ነው። በዚህ ጊዜ ከጋዜጠኞቹ ውጪ እንዲሁም ከሮድሪ ውጪ ፖል የፍራንስ ፉትቦል photographer ባለሙያና የሲቲ የስፓኒሽ ቋንቋ ፕሬስ ኃላፊም ተገኝተዋል። ይህም ቃለ ምልልሱ የተከናወነው በእንግሊዝኛ እንደመሆኑ የቋንቋ ችግር ካጋጠመ እንዲረዳው የተቀመጠ ባለሙያ ነው። ከቃለ ምልልሱ በኋላ ጋዜጠኛው 8 ከ10 ነጥብ ሰጥቶታል ለሮድሪ። ምክንያቱ ደግሞ በሮድሪ እውቀት በእጅጉ በመደሰቱ ሲሆን ከሁሉም የበለጠ ጊዜ ሰጥቶት አብሮት ቢያሳልፍ ደስተኛ መሆኑንም ገልጾለታል። በኋላ በፍራንስ ፉትቦል ላይ እንዲቀርብ የሚሻቸው ሶስት ባለሙያዎችም እንዳሉ ተጠይቆ ሮድሪ ማይክል ጆርዳን፣ ዴቪድ ቪያ እና አይቻልም እንጂ ቢቻል ሉዊስ አራጎኔዝ የሚል አስተያየትን ሰጥቷል። በቀጥታ ከሱ ጋር ወደ ተደረገው ቃለ ምልልስ እንለፍ። አስቀድሞ ጋዜጠኛው ያነሳለት ጥያቄ በአንድም የ social media ተጠቃሚ አይደለህም፣ ትዊተር የለህም፣ ኢንስታግራም የለህም፣ የፌስቡክ ተከታይም አይደለህም። ከአንድ የ27 ዓመት ስኬታማ ተጫዋች ይህ አይጠበቅም። ምክንያቱ ምን ይሆን አለው። ሮድሪ እንግዲህ ምላሹን ጀመረ። የእድሜ ጉዳይ አይደለም፣ ገና ወጣት እያለሁ የወሰድኩት ውሳኔ ነው። Social media ም ገና መጀመሩ አካባቢ እንደነበር አስታውሳለሁ። በዚያ እድሜ የህይወት መንገዴ በምን መልኩ መሆን እንዳለበት የወሰንኩበት ጊዜ ነው። በግል ህይወቴ ላይ ሌሎች ተጽዕኖ ሳያደርጉብኝ መጓዝ እንዳለብኝም የወሰንኩት ገና ወጣት እያለሁ ነው። የ social media ደግሞ በእኔ እምነት የተጀመረው ሰዎች የግል ሀሳባቸውን፣ ስሜታቸውን የሚገልጹበት መድረክ በመሆኑ ነው። እኔ ደግሞ ይሄ ለእኔ አስፈላጊ ሆኖ አላየሁትም። ሰዎች አንተን በራሳቸው ሀሳብ እንድትመራ ይገልጹሃል፣ ይገፋፉሃል። እኔ ደግሞ በሰዎች ሀሳብ ሳይሆን በራሴ ነው ራሴን መምራት የምፈልገው። ስለዚህ በማላምንበት ጉዳይ ላይ ጊዜን ማቃጠል አልሻም። መራቁ ትክክለኛ ውሳኔ ነው። ጥቅሙ ለግልም ሆነ ለእግር ኳስ ህይወቴ ትክክለኛ መሆኑን በሂደትም ቢሆን ተረድቼዋለሁ። ጋዜጠኛው ይቀጥላል። ህይወቴን በራሴ አካሄድ ስትል ምን ማለት ነው? እስቲ ዘርዘር አድርገህ ተንትንልኝ። Virtual ከሆነ መንገድ ይልቅ ሰዎችን በእውነተኛው ህይወት ማግኘትን እመርጣለሁ። በነገራችን ላይ በ social media ላይ በጎ ነገሮች ሙሉ ለሙሉ የለም የሚል መደምደሚያ ላይ አይደለም የደረስኩት። ይህንንም እየነገርኩ አይደለም፣ ግን በፍጹም ከማላውቃቸው ሰዎች ጋር ግንኙነት መፍጠርን አልቀበለውም። በተለይ በብዙ ሺህ መልእክቶችን ከማግኘት ይልቅ አንድ ሰውን አግኝተህ መወያየትን እመርጣለሁ። በተለይ እግር ኳስ እንደ እግር ኳስ አይነት ስፖርት ስራዬ ብሎ ለተጠመደበት ሰው እንዲህ አይነት approach አስፈላጊነቱ በምንም መንገድ አይታየኝም። ስለዚህ መራቁ ምቾትን ይሰጠኛል። በዚህ መነሻ ነው ይህንን ያደረግኩት። ከዚህ በፊት ፔፕ እንዲህ ብሎ ነበር። ምንም አይነት ንቅሳት ሰውነቱ ላይ የሌለ፣ የጌጣጌጦችም አድናቂ ያልሆነ እውነተኛ defensive midfielder ነው ብሎ ነበር። ከነዚህ detail ነገሮች ውጪ መሆኑ ይሆን ስኬታማ ያደረገ ብሎ ጠይቆ ጋዜጠኛው። በተወሰነ መልኩ አዎ ነው መልሴ። የምትሰራው ምንድን ነው? እንዴት ነው የምትሰራው? የምትከተላቸው የህይወት style ኦች ምንድን ናቸው? በተወሰነ መልኩ አንተን ይገልጹሃል እነዚህ ነገሮች። ብዙ ጊዜ ልክ እንደኔ artificial ያልሆኑ ግለሰቦች በ marketing ኡና በ social media ውስጥ ተሳትፎ የላቸውም። በአብዛኛው ትኩረታቸው ስራቸው ላይና mission ኣቸው ላይ ይጠመዳሉ። በእርግጥ tattoo ም ጌጣጌጦችም አድርገህ ስራ ላይ focus ማድረግ ትችላለህ እየሳቀ። ይህንን እየተቃወምኩ አይደለም፣ ምንም ችግር የለብኝም ከዚህ ጋር፣ እንደው በዚህ መልኩ እንድትረዳው በሚል ነው። ጋዜጠኛው ይቀጥላል። የምትኖርበት ዘይቤ ግን ሙሉ ለሙሉ እግር ኳሱ ላይ ልዩ ትኩረት እንደምታደርግ የሚጠቁም ይመስላል። አዎ እከተለዋለሁ፣ እውነት ነው። ግን በተጓዳኝም ከእግር ኳሱ ሌላ በህይወት ተጨማሪ እቅዶችም ሊኖሩህ ይገባል። እንደ hobby የምትወዳቸውን በመከተል ማለቴ ነው። ይህንን ስለ ትምህርት ላይ በማተኮር ስራህን ብቁ ማድረግም ይሆናል። እኔ ይህንን እከተላለሁ። በእኔ በኩል መማርን ቅድሚያ የምሰጠው ጉዳይ ነው። ትምህርትና information ማግኘት በጣም እወዳለሁ። እኔ ለረጅም ጊዜ የፖድካስት ተከታይ ነኝ። በነገርህ ላይ በተለይ ስለ society ተኮር የሆኑትን እከታተላለሁ። ቅድም ስለ social media ዎችም አንስተህ ነበር። እዚያ ላይም ቢሆን በህብረተሰቡ ላይ ትኩረት ያደረጉ ነገሮችን አልፎ አልፎ መከታተል የሚቀር አይሆንም። ጋዜጠኛው ይቀጥላል።
ባለፈው season ማንሲቲ የመጀመሪያውን የቻምፒየንስ ሊግ ዋንጫን ያነሳው በአንተ ብቸኛ ጎል ነው። ኢንተር ሚላንን 1-0 ማሸነፋቸው ይታወሳልና ይህ ጎል እንግዲህ በህይወትህ ላይ ምን የለወጠው ነገር አለ? እስቲ ዘርዝረህ ንገረኝ። በእንዲህ አይነት ትልቅ ጨዋታ ላይ እግር ኳስ በደንብ አንተን ያጋልጥሃል፣ በደንብ ሰዎች እንዲያውቁህም ያደርጋል። ለሲቲ የመጀመሪያው ቻምፒየንስ ሊግ ዋንጫ ነው። በተለይ ደግሞ ታሪካዊ የሶስትዮሽ ዋንጫ አሸናፊ ያደርገዋል። ስለዚህ ይህች ጎል ልዩ ኩራትን ለእኔ ለቤተሰቦችም ያስገኘች ነች። እዚህ ለመድረስ የተጓዝኩባቸውን መንገዶች ሁሉ አስታውሳኛለች። ብዙ ደክሜያለሁ በነገርህ ላይ፣ በተለይ በዓለም ጠቅላላ ያሉት የሲቲ ደጋፊዎች ልዩ ስሜትን በሚገባ ተረድቼበታለሁ። ይህ ታሪካዊ ጎል እንግዲህ የገባበት ሁኔታ ታስታውሰዋለህ? በሚገባ ነዋ፣ እንዴት ዘነገዋለሁ? ጨዋታው ያለ ግብ ሰዓቱ የገፋበት ነበር። የተዘጋጋም ጨዋታ ነበር። እኔ ኳሱን ያገኘሁበት ጊዜ ደግሞ ፊት ለፊት የሚታየኝ የተጫዋቾች ጫካ ነበር። በብዛት ተጫዋቾች እጀብ ብለውም ነበር። ጠባብ space ውስጥ ነው ታዲያ የመታኋት ኳስ በትክክል ተጉዛ ወደ መረብ አረፈች። ደስታዬን ለመግለጽ ያደረግኩት sprint በሕይወቴ በጣም ፈጣኑ ይመስለኛል። በመሮጥ ያመራሁት ወደ ማዕዘን ምት መምቻው እንጨት ጋር ነበር። ጓደኞቼም ወደ እኔ እየሮጡ ደስታቸውን ለማክበር ሲመጡ ያልኳቸው "Guys፣ የቀረን 20 ደቂቃ ብቻ ነው፣ 20 ደቂቃ" የሚል ነበር። ምክንያቱም በዚህ ጊዜ ጨዋታው ገና ነው። ደግሞ አልረሳውም፣ መጨረሻ ደቂቃዎች ላይ በጣም ተጨናንቀን ነበር፣ ረዝሞብን ነበር። በቃ special day ነበር። ዳኛው ፊሽካውን ሲያሰማ በቃ ቃላት የለኝም። የተሰማኝ ደስታ ልዩ ነው። ምክንያቱም ክለቡ ለረጅም ጊዜ ይህንን ለማድረግ ነበር ሲታትር ሲለፋ የነበረው። በእርግጥ በ2016 እና በ2022 ግማሽ ፍጻሜ፣ በ2021 ደግሞ ፍጻሜ ብንደርስም ማሳካት አልቻልንም። እኔም በግሌ ይህንን ለማጣጣም ብዙ ለፍቻለሁ፣ ታግያለሁ። በነገርህ ላይ ራሴን ለመቆጣጠር ተስኖኝም አልቅሻለሁ። በዚህ ጊዜ አእምሮ ስራውን ያቆማል፣ መቆጣጠርም ይቸገራል። ስሜት ወይም emotion ቦታውን ይረከባል። በቃ መቆጣጠር ራሳችንን አልቻልንም። እኔም እንዲሁ። አዎ ያልፋል። ከክለብም ከቡድንም በላይ ነው ይሄ ስሜት። በነገርህ ላይ ልዩ ጊዜ ነበር። ለዚህ ነው ራሳችንን መቆጣጠር ያቃተን። ለነገሩ ስሜቱ የጋለው በስቴዲየም ብቻም አልነበረም። የውጭውም ስሜት ደግሞ ከዚያ ያለፈና የላቀ እንደነበር ተረድቻለሁ። ጋዜጠኛው ይቀጥላል። ከቼልሲ ጋር በነበረውና ሲቲ በተሸነፈበት የቻምፒየንስ ሊግ ምሽት አንተ በተጠባባቂነት ወንበር ላይ ነበርክ። በ2021 ከቼልሲ ጋር 1-0 በተሸነፉበት ጨዋታ ማለቱ ነው በነገርህ ላይ፣ እና የግል በቀል ነው ማለት ይቻላል ያንን ያስታወሰ? ሮድሪ ይመልሳል። ከረጅም ጊዜ ጀምሮ ልክ እንደ ህይወት ሁሉ በ football መሰናክሎች እንዳሉና ያንንም አልፈህ ድጋሚ መነሳት እንደምትችል ተምሬያለሁ። ምንም አትጠራጠር፣ ያንን ከቼልሲ ጋር የተደረገውን ፍጻሜ ጨዋታ ላይ ብሳተፍና የሆነ ነገር ብፈጥር በጣም ደስተኛ ነበርኩ። ግን በወቅቱ የተመረጡት ተጫዋቾች ከኔ የተሻሉ ሆነው ስለተገኙ ነው። ስለዚህ እንዲሳካላቸው ብቻ ማሰብ ነው በእኔ በኩል። እኔም የምችለውን ያህል እነርሱን እንዲበረቱ መርዳት ብቻ ነው። ያንን ጊዜም ቢሆን በሀዘን አልቅሻለሁ። ዋንጫውን እንድንወስድ ፈልጌ ነበር። በአምናው ፍጻሜ ላይም ምንም አይነት የበቀል ስሜት አልያዝኩኝም። ባይሆን ውስጤ ያስብ የነበረው ህይወት ሌላ እድል ሰጥታናለችና እዚህ እንድንገኝ ሜዳ ውስጥ ጓደኞቼን እንድረዳና ለድል እንድመራ ነው። ስለዚህ ዝግጁ መሆን አለብኝ፣ አጋጣሚውን መጠቀም አለብኝ ነበር እል የነበረው ለራሴ። ይህንን በደንብ አስታውሳለሁ። ጋዜጠኛው አሁንም ቀጠለ። አሁንም በሲቲ አጨዋወት ላይ ዋናው ተዋናይ እንደሆንክ ይሰማሃል ወይ? ብዙ ነገሮች ከያኔ የተቀየሩ ይመስለኛል። በዚህ አስደናቂ ቡድን ውስጥ የገባሁት በ2019 ነበር። ከዚህ ጊዜ ጀምሮ ከፍተኛ evolution እንዳለማ ግልጽ ነው። ሮድሪ ከአትሌቲኮ ማድሪድ በነገራችን ላይ በ70 ሚሊዮን ዩሮ ነበር የተዘዋወረው እና በርካታ ዋንጫዎችን ያገኘ ቡድን እንደመሆኑ ሲቲ በዚህ ቡድን ውስጥ ቦታ ማግኘትና ትልቅ ሚና ለመወጣት የሁልጊዜ ፍላጎቴ ነበር። አሁንም ቢሆን ለዚህ ቡድን በምሰጠው ግልጋሎት በጣም ኩራት ይሰማኛል። ይህ ማለት በሜዳ ላይ ብቻ የተገደበ አይደለም። በጓደኞቼ፣ በመልበሻ ቤትም፣ በልምምድ ወቅትም በጣም እደመጣለሁ። ይሄ ደግሞ ከዓመት ዓመት ደረጃዬን ከፍ ለማድረግ ይበልጥ በራስ መተማመኔ እንዲጎላ ያደረገኝ ነው። ከጓደኞቼም እምነት እንደተጣለብኝ የሚያሳብቅ እውነት ነው። ይህ respect በሚገባ ይሰማኛል። ጓደኞቼ ከተናገርኩ በኋላ "Okay፣ እንከተለው" ሲሉም አዳምጣቸዋለሁ። በነገርህ ላይ እንግዲህ ከዚህ በላይ ምን አለ? ጋዜጠኛው አሁንም ጥያቄ አነሳ። ግን የ12 እና 13 ዓመት ልጅ በነበርክበት ወቅት ምን ነበር ህልምህ? ድንገት የአጥቂ ባህሪ ያለው ተጫዋች? አንድ ነገር ረገጥ አድርጌ ልንገርህ አለ እንግዲህ ሮድሪ ሲመልስ፣ የልጅነት ህልሜ የመሃል ተከላካይ ስፍራ መጫወት ነበር። እናም ያለምኩትን ያሰብኩትን ተጫዋች ነው የሆንኩት ነው ምልህ። ገና ትንሽም ሆነ ማለት ነው። Yes፣ አዎ።
ድንገት ትንሽ ወጣ ያለ ሀሳብ ሊመስል ይችላል፣ ግን እውነቱ ይሄ ነው። በ12 ዓመትህ professional እንደምትሆን አታውቀውም። ግን ገና ወጣት ሆኜ በዚህ position ላይ በሚጫወቱ ተጫዋቾች ተገዢ ነበርኩ። በተለይ ሰርጂዮ ቡስኬትስ እና ዣቪ አሎንሶን በቅርብ እከታተላቸው ነበር። የእኔ reference ነበሩ። እንደነርሱ መሆን፣ እንደነርሱ መስራት ነበር ፍላጎቴ። ለእኔ best ቦታ እንደሆነ አስቀድሜ ተረድቼዋለሁ እና ያደግኩት በዚህ አቅጣጫ ነበር። በየጊዜው በዚያን ሰዓት የሚያገኙኝ አሰልጣኞች ከእድሜ በላይ የበሰልኩ እና በዚያ እድሜ እንኳን በጣም ትኩረት ያለኝ መሆኔን ይነግሩኝ ነበር። ግን normally ትንሽ ሆነህ የምታልመው አጥቂ አሊያም የቡድን መሪ መሆንን ነው። እውነት ነው። ጥያቄ በዚህ መልኩ ነው ይገባኛል በሚል መለሰለት። አጥቂ አሊያም የቡድን መሪ መሆን እንግዲህ ሁሉም እንደሚፈልግ ስለሚታወቅ መሆኑ ይመስለኛል። እዚህ ጋር ጋዜጠኛው አሁንም ጥያቄ ያነሳል። የምንጊዜ ምርጡ defensive midfielder ቡስኬት ነው ትላለህ ታዲያ? ብዙዎች ደግሞ አንተን ከእርሱ ጋር ያነጻጽሩሃል፣ ያመሳስሉሃል። ከአንተ ምን ተጨማሪ quality ያለው ትላለህ? ወይም ደግሞ ተቃራኒው አንተ ጋር ምን ከእርሱ የተለየ ነገር አለ ብለህ ትገልጻለህ? በሚል ጋዜጠኛው ጥያቄ አነሳ። ሮድሪም ከ2018 እስከ 2022 ድረስ አብሬው በብሔራዊ ቡድን ውስጥ ብዙ ነገሮች ተምሬያለሁ፣ ቀስሜያለሁም። ራሴን ለማሻሻል በርካታ information ኦችን አግኝቼበታለሁ። አንዳንዴ ምክር ሁሉ ይመክረኝ ነበር፣ ግን እኔ ከቅርብ እከታተለው ነበር። ይህም አጨዋወቱ በተለይም ደግሞ ሳይዋዥቅ ለረጅም ዓመት አገልግሎት መስጠቱ ለእኔ እውነት ትልቅ ክብር የሚገባው ተጫዋች እንደሆነ እንዳስብ አድርጎኛል። እኔም ወደ ጡረታ ሳመራ ሌሎች እኔን እንዲህ እንዲያስታውሱኝ፣ እንዲመለከቱኝ እፈልጋለሁ። ወደ ጥያቄ ሳመራ ግን እኔና እርሱ በፍጹም አንመሳሰልም። ቡስኬት በትንሽ space ቦታ ላይ የተለየ ነው። ማንም የእርሱን አይነት first touch የለውም። ይሄ ድንቅ quality ው ነው። የእርሱ ይለያል። መጀመሪያ የእግር quality ው፣ ከዚያ ደግሞ የሰውነት አጨዋወቱ፣ በተለይም ደግሞ የአእምሮ ፍጥነቱ እጅግ አስደናቂ ነው። በሁለትና ሶስት ተጫዋቾች ተከቦ በአደገኛ ዞን ውስጥ ተገኝቶ የሚያደርገው control የተለየ ነው። በቃ exceptional ነው ብልህ የሚመረጥ ይመስለኛል። ወደ እኔ ከመጣ ግን በተክለ ሰውነቴ ላይ ተጽዕኖ የምጠቀምና በመጨረሻ 30 ሜትር ላይ የመጠቀም quality ያለኝ ተጫዋች ነኝ። ይሄንን ነው የምገልጽልህ። ጋዜጠኛው ቀጠለ። በአትሌቲኮ midfield ውስጥ በዲየጎ ሲሞኔ ስር መሰልጠንህና ይህም አሁን ካለህበት ማንሲቲ ፍጹም ተቃራኒ ነው እና እዚህ ቤት ምን አተረፍኩ፣ እዚህ በተለይ አትሌቲኮ ቤት ምን አተረፍኩ ብለህ ታስባለህ? ከዲያጎ ሲሞኔ ጋር በነገርህ ላይ ያሳለፍኩት ከ2018 እስከ 2019 ለአንድ ዓመት ብቻ ነው። በመሰረቱ እኔ ኳስን ማግኘት የምፈልግ ተጫዋች ነኝ። ዲያጎ ሲሞኔ ነው በተለይ በእኔ position ላይ የመከላከል አቅሜን እንዲዳብር ይረዳኝ። በ duel ላይ የሚጠይቀውን የአእምሮ ጥንካሬ እንዲይዝ አድርጎኛል። ሌላ የጨዋታ dimension እንድረዳ በደንብ ረድቶኛል። በዚህ ላይ ቾሎ እኔ ቀድሞ የሌለኝን quality ማለትም በ90 ደቂቃ ጠንክሮ መቆየትን ጥንካሬን ያላበሰኝ አሰልጣኝ ነው። በወቅቱ እንጫወት የነበረው flat 4-4-2 ነበር በሁለት defensive midfielder። ስለዚህ ከፍተኛ communication ይጠይቅ ነበር ይሄ ቦታ። ይህም አንዱ ሲወጣ ሌላኛው መሸፈን ይኖርበታል። ከዚህ ሌላ ሲሞኔ እንድንጫወት የሚፈልገው በተለይ ኳስ ከያዝን በጥልቀት እንድንገባ ነው። በላሊጋ ደግሞ በአብዛኛው በ lateral double pass በብዛት ሲገቡ ይታያል። እርሱ ግን ይህንን አይፈልግም ፈጽሞ። በዚህ በኩል ፈጥኖ ወደፊት መጫወትን የለመድኩት በሱ በዲያጎ ሲሞኔ ነው ማለት እችላለሁ። ጋዜጠኛው ቀጠለ። ታዲያ ላሊጋን ትተህ ወደ ፕሪሚየር ሊጉ ስትገባ በዚህ ላይ ምን ለውጥ ተከሰተ? እየሳቀ ሁለት የተለያዩ ነገሮች ናቸው ብልህ ወይም ልዩነቱ ሰፊ ነው ብልህ ይሻለኛል። ዋናው ቁልፉ rhythm ን መረዳት ላይ ነው። በላሊጋ ውስጥ በተመሳሳይ rhythm መጫወት አትችልም። በፕሪሚየር ሊጉ ግን አንተ ጓደኛህን የማትከተል ከሆነ በቃ ብቻህን ትገነጠላለህ፣ ትቀራለህ። በስፔን በጣም ሲበዛ ትዕግስት አለ። ቡድኖች ከኳስ ጋር ምን መስራት እንዳለባቸው ያውቁታል። በእንግሊዝ እግር ኳስ ግን intensity ላይ መሰረት ያደረገ ነው። አስታውሳለሁ የመጀመሪያ ጨዋታዬን ከዌስትሃም ጋር ነበር የጀመርኩትና እውነቴን ነው የምነግርህ ለግማሽ ሰከንድ እንኳን የማሰቢያ ጊዜ አላገኘውም ነበር። ገና ኳስ በእግሬ እንደገባች ወዲያውኑ የሌላ ተጋጣሚ ተጫዋች እኔ ላይ ይመጣል። ስለዚህ ፈጥኜ ማሰብና መወሰን እንዳለብኝ ተረዳው። ፈጥነህ ኳሱን ተቆጣጥረህ ፈጥነህ ውሳኔ ላይ መድረስ የግድ ነው። ሌላው የምታበላሻቸው ኳሶች ቁጥር በጣም አነስተኛ መሆን ግድ ይኖርበታል በእንግሊዝ። እዚህ ሁሉ ነገር ፈጣን ስለሆነ ካበላሸ ወዲያውኑ ቡድንህ ለአደጋ ይጋለጣል። ተጋጣሚዎችህም በጣም ፈጣኖች ናቸው። በነገርህ ላይ የማጥቃት ውሳኔያቸውም የዛን ያህል ፈጣን ስለሆነ ከፍተኛ ችግር ውስጥ ይከቱሃል። ይህንን ነው በስፋት ልልህ የምችለው። ጋዜጠኛው አሁንም ጥያቄ ያነሳል።
ፔፕ ጋርዲዮላ አጨዋወት ጋር መልመድ ደግሞ ከባድ ነገር ነው አይደል? ይህንንስ እንዴት ነው የምታየው? ወደ ሲቲ ስትሄድ ደግሞ equation ሁለት ይሆናል። የፔፕ እና የፕሪሚየር ሊጉ አጨዋወትን መልመድ ይኖርብሃል። እኔ የስፔን እግር ኳስ ትምህርት ቤት ውስጥ በማለፌ የፔፕ አጨዋወትን ከመልመድ ይልቅ ፕሪሚየር ሊጉን መልመድ ተቸግሬ ነበር። ለአንዳንዶች የፔፕ ትንሽ ግር ሊላቸው ይችላል። ምክንያቱም ፔፕ በፍጥነት ታክቲኮችን ይለዋውጣል፣ በየጊዜው ማስተካከያዎችን ይወስዳል። ይህንን የሚያደርገው ተጋጣሚዎቻችን የተለያዩ ስለሆኑ ነው። ስለዚህ በለወጠ ቁጥር አንተ ትኩረት ያስፈልግሃል በነገርህ ላይ። ጋዜጠኛውንም ጥያቄ ያነሳል። አንዳንዴ የሲቲ አጨዋወት ልክ እንደ ሰዓት የተሞላ ይመስላል። ምን ለማለት እንደፈለክ ይገባኛል። በዚህ የምስማማው football ልክ blackboard ላይ እንደምትነድፈው አይነት ቀላል አይደለም። በጣም ከባድ ነው። እግር ኳስን ቆንጆ ያደረገው አንዱ ደግሞ በአንዱ የግል ብቃት ድል አድርገህ መውጣት መቻልህ ነው። ታክቲክ frame ይሰጠናል፣ አንድ መሳሪያ ነው፣ ግን ትልቅ initiative ያስፈልጋል። ይሄ የፕላንህን ወይም የግብህን መስመር ማሳኪያው ትልቁ ቁልፉ ነገር ነው። እንግዲህ ፕላንህ ግብ ሊደርስ ከፈለክ ይህንን መፈጸም አለብህ። አሁን football በእጅጉ ተለውጧል። በፊት በግለሰቦች talent ላይ ያዘነበለ ነበር። አሁን ግን ይበልጥ የቡድን ስራ ላይ ትኩረት ተደርጓል። በጣም ሲበዛ በታክቲክ የተወጠረ፣ በዚህ ላይ ደግሞ የቡድኖች ዋና ዋና መመሪያዎች በጣም የተከበሩ፣ ከፍተኛ ስራ የበዛበት ሆኗል። የፈለግከውን አይነት top ተጫዋች እንደ ፎደን ወይም ደግሞ ደብሮይን ብትይዝም ከላይ የጠቀስኳቸውን ካልተከተልክ ስኬታማ ልትሆን ፈጽሞ አትችልም። ነገሮች ዛሬ ተቀይረዋል። ጋዜጠኛውንም ጥያቄ አነሳ። ያለፈው season ፔፕ አንዱን የመሃል ተከላካይ ጆን ስቶንን ወደ አንተ ዞን በእንቅስቃሴ እንዲገባ አድርጎ ነበር። ይህም ከደብሮይን እና ጉንዶገን ጋር square ለመፍጠር ችላችኋል። ምን የጨመረው ነገር አለ ብለህ ታስባለህ በዚህ ረገድ? ቅድም እንደነገርኩህ በየጊዜው ፔፕ በለወጠ ቁጥር ዝግጁ መሆን ግዴታ ነው። ይሄ በጣም ጥሩ ነገር ነው፣ በተለይ ለእኔ፣ ምክንያቱም አንድ step ወደፊት እንዲሄድ ያደርገኛል። ይሄ ማለት በጨዋታው መሃል አደገኛ ዞን ውስጥ አንድ ተጨማሪ ሰው ወይም ደግሞ ቁጥር ጨምረናል። ይሄ ደግሞ በተጋጣሚ ተከላካዮች ላይ ጫና ይበልጥ መፍጠር ይሆናል። ከዚህ ሌላ ጉንዶገን ፈጥኖ በተጋጣሚ ሳጥን ውስጥ እንዲገባ ያደርገዋል። ለዚህም ነው ጎል የማግባት ቁጥሩ ሊጨምር የቻለው። በእርግጥ quality ም ይጠይቃል ጎል ለማግባት። በተለይ ከስህተቶች በጣም መራቅ ይኖርብናል። ምክንያቱም ከኋላ አንድ ተከላካይ አስወጥተህ ወደፊት አስገብተሃልና። ጋዜጠኛው ቀጠለ። ወደፊት መሄድን ካነሳ አንተም እኮ ብትሆን ወሳኝ የሆኑ ጎሎችን አስቆጥርሃል። በፊትም የነበረ quality ነው ወይስ ከራስ መተማመንህ ማደግ በኋላ የመጣ ነው? የአጠቃላይ እድገት ብስለት ነው። በነገርህ ላይ ለረጅም ጊዜ በተሰጠኝ position ላይ ብቻ ነበር ትኩረት አድርጌ እንቀሳቀስ የነበረው። Defensive ተጫዋች ብቻ ነበርኩኝ። ያንኑ ነበር የምወጣም የነበረው። ስለዚህ ጎል ለማግባት አልሞክርም ነበር። አእምሮህ አንዴ ካሳመንከው ሌላ ነገር ለመፈጸም ትቸገራለህ። በፊት ጥሩ የሚመታበት ቦታ ላይ ተገኝቼ እንኳን ከመምታት ይልቅ ኳሱ ላይ አተኩራለሁ። ቀስ በቀስ ግን እየበሰልኩና እየገባኝ ሲመጣ እኔ ራሴ ወሳኝ ሰው መሆን እንዳለብኝ ተረዳሁ። ቡድኖችም የተሰጠውን frame ሳይለቅ የተለያዩ ቦታዎችን ለውጦችን በእንቅስቃሴ ማድረጉን ሲያያዝ የእኛ ቡድን ሲቲ ማለቱ ነው ለእኔ ጥሩ አጋጣሚ ፈጠረልኝ። አንድ ተጫዋች ደግሞ ከቻለ ለ team ወሳኝ ሰው መሆን መቻሉን ማሳየት አለበት። በመሆኑም ጎል ማግባቱን ከመከላከሉ ጋር በተጓዳኝ ማስኬድን ቻልኩበት። ብዙ ጊዜ ደግሞ ተጋጣሚዎቻችን በ low block ስለሚንቀሳቀሱ አጥቂዎችን space ያሳጣሉ። ስለዚህ እንደኔ አይነት ተጫዋች ደግሞ ከኋላ ስለሚወጣ ተጋጣሚዎችን ብዙም አይቆጣጠሩትም። ስለዚህም አጋጣሚው ጥሩ ይሆናል። በዚህ መነሻ ይመስለኛል እንግዲህ የጎል እድሎችን መፍጠር የቻልኩት። አንተ የተከላካይ ባህሪ ያለህ ተጫዋች ነህ። የኬዲቢ ግማሽ ዓመት ላይ መመለስ ከጉዳት የሚሰጥህ ነገር ይኖራል። ይህንንስ እንዴት ትገልጸዋለህ? ኬዲቢ በነገር ላይ ፍጹም የተለየ ተጫዋች ነው። ከኳስ ጋር ምን ማድረግ እንዳለበት በሚገባ ስለሚያውቅ ለእኔ ምቾትን ይሰጠኛል። በመጀመሪያ ቡድኑ ላይ መረጋጋትን ያመጣል። ይሄ ደግሞ ቡድናችን በኳስ ቁጥጥር ላይ base ያደረገ football ስለሚጫወት ሚናው ላቅ ያለ ነው። በታክቲክ በኩል የሚንቀሳቀሰውም በ blackboard ላይ በተቀመጠለት ሳይሆን በራሱ inspiration ነው። ድንገት በተወሰነ መልኩ ግን disorganized የምንሆንበትም ጊዜ እንዳለ ማሰብ አለብህ። ግን ብዙ ነገር ለ team ኡ ያመጣ ያበረከተ ድንቅ ተጫዋች መሆኑን ግን ልገልጽልህ እወዳለሁ። ጋዜጠኛው ያነሳል። ፔፕ ለረጅም ዓመት የተጫወተው በአንተ position ነው እና ሮድሪ ጥያቄህን አቋርጠው አላስጨረሰውም። በነገር ላይ አቁመዋለሁ። ሲጫወት አላየሁትም። ስለዚህ ሌላ ጥያቄ ካለ ወደ ሌላ ጥያቄ ብናልፍ ይሻላል በሚል እየሳቀ ጋዜጠኛውን አስቆመው። Okay፣ Okay፣ ግን በግል ምክሮችስ ይመክርሃል? ከሚገባው በላይ ነዋ። በእኔና በእርሱ መካከል እኮ ጠንካራ ግንኙነት አለ። በዚህ ላይ ቦታውን ጠንቅቆ ያውቀዋል። በእርግጥ አሁን እግር ኳስ ተለውጧል፣ ግን በታክቲክም ሆነ በአእምሮ ላይ ብዙ ነገር ይመክረኛል። ይህ position ከኳስ ጋርም ሆነ ያለ ኳስ ጥንቃቄ የሚደረግበት ወይም የሚፈልግ ቦታ ነው። በተለይ እንቅስቃሴው ስኬታማ ያልሆነ ጊዜ የኔ position አደገኛ ቦታ መሆኑን በደንብ ነው የሚያስረዳኝ። እኔም ይሄንን ጠንቅቄ አውቃለሁ። የመሪነት ስሜት ይሰማሃል? በነገርህ ላይ ከአሰልጣኙ ጋር ካለህ ቅርበትና በመልበሻ ቤት ውስጥ ከሚሰጥ ክብር መነሻ ነው ይህንን ጥያቄ የጠየቅኩት። ሊሆን ይችላል። መጀመሪያ መሪነቴ በሜዳ ውስጥ በተፈጥሮ ያገኘሁት ነው። ሌላው ግን የመጣው ከእድገትና አሰልጣኙ በእኔ ላይ ከሚሰጠኝ እምነት እንዲሁም ቡድኑም ቢሆን በእኔ እምነት ስላለው ነው። ይሄ ነገር በራሱ ጊዜ የመጣ ይመስለኛል። ያለኝ ትኩረት ለቦታው ስኬታማ መሆን፣ ሌሎች እኔ ላይ እንዲተማመኑ በማድረግ ከስራ ፍሬ የተገኘ ይመስለኛል። ስለዚህ በዚህ ደስተኛ ነኝ። ግን ትኩረት የሚደረገው በአጥቂ ባህሪ ባላቸው ተጫዋቾች ላይ እንጂ እንዳንተ አይነቶች ላይ አለመሆኑስ ቅር ያሰኛል? በአንጻሩ በምን መልኩ፣ በሚዲያው ወይስ በ marketing ኡ አኳያ አላቅም። ይሄንን በመጀመሪያ በጣም ደስተኛ የሚያደርገኝ በቡድን ስራ ውስጥ አስተዋጽኦ በማድረጌ ነው። ሌላው ግን ዋናው ሁልጊዜም ነገሮችን መረዳት ነው። ለደጋፊዎች ኳስ ማለት ጎል ነው፣ ምንም ጥርጥር የለውም። በርካቶች ምርጥ ምርጥ በአማካኝ ቦታ የሚጫወቱ ተጫዋቾች በዓለም እግር ኳስ ማለቱ ነው ብዙም እውቅና አላገኙም። ይህንን እኔም እገነዘባለሁ። ትክክል ነው ወይስ አይደለም? ሰዎች የራሳቸው ሀሳብ ይኖራቸዋል። እኔም እንዲሁ ነው። እኔ ግን ነገሩን በሚገባ ስለምረዳው አላዝንም፣ አላማረርም። በጣም ደስተኛ ነኝ በነገርህ ላይ። ጋዜጠኛው ቀጠለ። ፔፕ ግን በቦታ የዓለማችን ምርጡ አንተ ነህ ይላል። አንተም ይህንን ትስማማበታለህ? ሁልጊዜም አንድ ተጫዋች ውስጡን ማሳመን አለበት ወይም ማሳመን ያለበት I'm the best ብሎ ነው። ካልሆነም እሆናለሁ ብሎ ማሰብ ይኖርበታል። ይሄ የራሱ መተማመንን ያመጣል፣ የራስ መተማመንን ያመጣል ወይም ይጨምራል። በእንዲህ አይነት አእምሮ ነው እንግዲህ ራስን እያጎለበትክ እያሻሻልክ ወይም best መሆን የምትችለው። በ23 አምስተኛ ደረጃ በማግኘት ነበር ባሎንዶርን የጨረስከው። ይህንን ክብር የምታገኝ ይመስልሃል ወደፊት? ማለሙ ጥሩ ነው፣ አይከፋም። ልዩ ሽልማት ነው። በነገርህ ላይ በእኔ ቦታ ላይ ከዚህ በፊት ማንም አሸንፎ አያውቅም ባሎንዶርን። እኔ ባገኝ ደስ ይለኛል። ትርጉሙ ብዙ ነው በነገርህ ላይ፣ በተለይ ለወጣቶች እዚህ ቦታ መጫወት ለሚያልሙ ጥሩ መሰረት መነሻ ሊሆን ስለሚችል ባገኘው ደስ ይለኛል። አበቃን። ተመልሰናል። ክቡራትና ክቡራን፣ እንግዲህ በጀመርነው mood እንድንቀጥል ብዬ ነው። ብዙ ነገር ሰማን፣ ብዙ ነገር እንደተከታተሉ ማምናለሁ። እዚህ ላይ የምትሰጡኝ ነገር እንደ ሀሳብ እንደው ቆንጠር አድርጋችሁ ከቃለ ምልልስ ውስጥ እንደተጠበቀም ሆኖ ቅድም እነዚህ በተለይ ድምፅ ከሚሰጡት መካከል ከምንድነው ከሌኪፕ ጋዜጠኞች መካከል አንዱ እዚህ ፖድካስት ላይም ተሳትፎ አድርጓል ስትለኝ ነበር እና ያናገረውን ጋዜጠኛ ራሱን ጠቅሰህ ስታወራኝ ነበር እና እሱንም የተመለከቱ ጉዳዮችን እናነሳለን። እስቲ አንድ በአንድ እያለን እንሂድ። ሁሴን ወደ አንተ ልመለስ በድጋሚ።
በዚህ በሰጠው interview ላይ ነው።
መጀመሪያ በሱ ላይ ብንነሳ።
አዎ፣ እኔ አንድ ሁለት ሶስት ነጥቦች አሉ የገረሙኝ እዚህ ላይ። አንደኛ አንዳንዴ የሲቲ አጨዋወት እንደ ሰዓት የተሞላ ይመስላል የሚለው ላይ ሮድሪ የሰጠው ሀሳብ ለእኔ እግር ኳስ ልክ እንደ blackboard ላይ እንደምትነድፈው ቀላል አይደለም ይላል እና በጣም ከባድ ነው እግር ኳስ ይላል እና ታክቲክ frame ነው ይላል። ሁል ጊዜ የምንለው ነገር ነው ይሄንን ታክቲክ frame ነው ይላል እና ግን የራስ ተነሳሽነት የራስ ጥረት ግን የግድ ይፈልጋል ሜዳ ላይ እና ያንን ፕላን ግብ ለማድረስ የሚለው ነገር በጣም touch አድርጎኛል። ሌላው ግን የላሊጋና የፕሪሚየር ሊግን ልዩነት ሲያነብ ማነው ሲጠይቀው ደግሞ ፕሪሚየር ሊጉ በጣም intensity ው በጣም ከፍ ያለ ነው ይለዋል እና ምሳሌ የሰጠው ከዌስትሃም ጋር ስጫወት ለመጀመሪያ ቀን የግማሽ ሰከንድ የማሰቢያ ጊዜም አላገኘሁም ነው የሚለው ዴቭ። እና ኳስ በእግሬ እንደገባች ወዲያውኑ ይረባርባሉ፣ ያው ፕሬስ ያደርጉኛል ነው ማለቱ ነው። እና ስለዚህ ፈጥኜ ማሰብና ፈጥኜ መወሰን እንዳለብኝ ተረዳው ይላል። ግን ብዙዎቹ ግን የሚሉት ምን ታውቃለህ? አእምሮ ብቻ ፍጥነት ነው የሚፈልገው የሌላ ፍጥነት አይፈልግም ሲሉ ትሰማለህ አይደለም? ግን አሁን በዚህ በ modern football በሁለቱም በኩል ነው መፍጠን ያለብን፣ በጭንቅላትም physically ም ነው። የጭንቅላት ፍጥነት ብቻ የትም አያደርስም። ይሄ የምልህ በደንብ መታወቅ አለበት እና ላሊጋም ለዚህ ነው በጣም slow መሆኑ የሚነገረው። ለዚህ slow ስለሆነ አሰልቺነት፣ ያው slow ሲሆን አንድ ነገር ደግሞ አሰልቺነት እኮ ይኖራል። እና እኔ አስታውሳለሁ፣ ሴስክ ፋብሪጋስ አርሰናል እያለ ወደ ባርሳ ለመሄድ ሲጨቃጨቅ ነበር፣ ታስታውሳለህ። እንደውም ብዙ ነገር ሲጻፍ ነበረ እና መሄድ አለበት ነው። ቬንገር እስከተወሰነ እስከተቻላቸው ድረስ ይዘውት ነበር፣ ግን መጨረሻ ላይ ግን አልቻሉም፣ ለቀቁት። ምክንያቱም እሱ ከሜሲ ከነ ፒኬ ጋር ያው ያ ትውልድ የላማሲያ ትውልድ ስለሆነ ማለት ነው። እና በመጨረሻ ላይ ግን ያው ፔፕ ነበር ያን ቡድን የያዘው። ሴስክ አልተሳካለትም እና ሄዶ ምክንያቱም ለምንድን ነው? አንደኛው of course ሻቪ እና ኢኔስታ የመሰሉ ተጫዋቾች አሉ መሀል ላይ፣ ግን ቢሆንም እሱንም እያወቀ ነው ሄደው። ግን እሱ ብቻ ሳይሆን በተሰጠው እድል የእሱ አስተሳሰብ የፕሪሚየር ሊግ ሀሳብ ነው፣ ገብቷል። ሴስክ ገና ኳስ በእግሩ ሲገባ ነው ጣጣውን የሚጨርሰው። እሱ ገና ኳሱ እግሩ ላይ ሳይገባ already ውሳኔውን ጨርሷል እና እግሩ ላይ ሲደርስ action ብቻ ነው የሚወስደው ፋብሪጋስ። እና የባርሳ ተጫዋቾች ግን ኳስ ይዘው ቀና ብለው process አለው ዴቭ፣ እና ያ ነው slow የሚያደርገው። እና ይሄኛው ከነሱ በጣም ፈጣን ስለሆነ እና ኳሱ ደግሞ ወደፊት የሚሄድ ስለሆነ ከነሱ ጋር ሊሄድ አልቻለም። እና አሁንም ሮድሪም ይሄንን ነው በደንብ አስምሮ የተናገረው። በፕሪሚየር ሊጉ እንደውም የፔፕ ስልጠና ሳይሆን ፕሪሚየር ሊጉ ነው የከበደኝ፣ ፕሪሚየር ሊጉ መልመድ ነው ያቃተኝ ይላል። እና ይሄም አንድ touch ያደረገኝ ነገር ነው። በመጨረሻ ግን ስለ ኬዲቢ ተጠይቆ በታክቲክ በኩል በ blackboard የሚሰጠውን እንትን ሳይሆን በራሱ መንገድ የሚሄድ ነው አለ። እና disorganized ያደርገናል በተወሰነ መልኩ ግን አለ አቅም ስላለው ለ team ኡ ውጤታማ ስራ ይሰራል አለ። እና ይሄ ነገር ነው ታስታውሳለህ፣ ቻምፒየንስ ሊግ ሁል ጊዜ ከፔፕ ጋር የሚጋጨው። ፔፕ ደግሞ ነፃነት የሚሰጥ አሰልጣኝ አይደለም። ይሄ ነገር ደጋግሜ ነገር ተናግሬያለሁ። ልጆቹ በጣም star ኦች ስለሆኑ፣ በጣም ቴክኒሽያኖች ስለሆኑ ውበት ይሰጡታል እንጂ እሱ almost እዛ ጣሊያን የተጫወተበትን የዚህ እንትን በተወሰነ መልኩ የሚጠቀም ሰው ነው። እና ከእሱ ጋርም የሚያጋጫቸው ይሄ ነው። የቻምፒየንስ ሊግ እንትን ላይ shut up ሲሉ ትዝ ይላል፣ shut up ሲለው ትዝ ይላል። ያኔ bench ላይ ሆኖ ዝጋ አፍህን ሲለው እና ልክ ይሄ ያለ አግባብ የሚወስደው የራሱ ውሳኔ ነው ይሄ ነገር የሚያደርገውና ያደረገውና አሁንም ሳውዲ አረቢያ ምልህ አንዱም እንደኔ ሳውዲ አረቢያ የሚሄድበትም case አንዱ ይሄ ይመስለኛል። በቃ ከፔፕ ጋር ያላቸው እንትን ጥሩ ስላሉ እና እነዚህ ነጥቦች touch አድርገውኛል ለማለት ነው።
Space ከመከላከል አንጻር ያለው ዴቭ እንግዲህ ከዲዬጎ ሲሞኔ ተምሬያለሁ የሚለው ነገር ምን ያክል ይሄ የማጥቃቱን ሁኔታ ከፔፕ፣ የመከላከሉን ደግሞ እንደ ዲዬጎ ሲሞኔ አይነት አሰልጣኝ፣ የዲዬጎ ሲሞኔ ቡድን ብዙ ጊዜ compact ሆኖ ስለሚጫወት የሚከላከለው ቀጠና ወይም ርቀቱ ከጎሉ ብዙ ስለማይ ወጣ ብሎ ስለማይከላከል ቀላል ይሆንለታል። የሲቲ ግን እንግዲህ የተከላካይ ክፍሉ ተጠግቶ ነው። ስለዚህ የሚሸፍነው ርቀት ሰፊ ነው እና እዛም ላይ ደግሞ በራሱ ያለው እድገት የመጣበት ሁኔታ እጅግ የሚያስገርም ነው ዴቭ። እና ቀጣይ አሰልጣኝ ሲሆን እንደ ዲዬጎ ሲሞኔ አይነት አሰልጣኝ በመከላከሉ፣ በማጥቃቱ ደግሞ እንደ ፔፕ አይነት አሰልጣኝ አግዘውታል እና የተዋጣለት አሰልጣኝ እሱ ራሱ ሊሆን እንደሚችል ፍንጭ ይሰጣል። ወደፊት ወይም ወደ ግብ ቦታ ስትደርስ ብዙ pass ማድረግ የሚወዱ ተጫዋቾች አሉና እንግዲህ ላለመሳሳት ነው ጥረት የሚደረገው። Confidence ግን በደንብ የሚያብጥ ከሆነ ግቦችንም ማስቆጠር እንደምትችል የተናገረው ነገር ትኩረቴን የሳበው ጉዳይ ነው ዴቭ። በዚህ ወደ መንደርደሪያውም የሚሆነው ወደ ሁሴን ሀሳብ የምንሄድበት ደግሞ የባለንዶር ጉዳይ ነውና ማለም ጥሩ ነው ብሏል። እንደሱ አይነት ቦታ ላይ ደግሞ ከሚጫወቱ ተጫዋቾች ቀዳሚው ቢሆን በዚህ ቦታ ላይ ከሚኖረው አንጻር ቀዳሚው የሚለውና እነ ቡስኬትስን እንግዲህ ራሱ አጫወቱም የቡስኬትስን ነው የሚመስለውና ቡስኬትስን ማድነቁ ራሱ ብዙም የሚገርም እንዳልሆነ ነው እዚህ ላይ ሀሳብ ለመስጠት ነው። ባለንዶሩም በዚሁ መቀጠል ይቻላል።
Yeah, ሁሴን ወደ እናንተ ልመለስ።
Yeah፣ እና አሁንም አንዱ እንግዲህ ሮድሪ አሁን ያነሳው ነው። እንግዲህ ምን ይላል ዘገባው? ሮድሪ almost ጨዋታን የማይሸነፍ ተጫዋች ነው። እሱ ካለ team አይሸነፍም የሚል ነው የሚናገሩት እነዚህ ሁለቱ ጋዜጠኞች። እና ያው 28 ዓመቱ ነው። ከሲቲ ጋር እንግዲህ የወቅቱ ሻምፒዮን ነው። በቻምፒየንስ ሊግ ደግሞ ግማሽ ፍጻሜ ድረስ ደርሷል ከሪያል ማድሪድ ጋር እና የዩሮ አሸናፊ ነው። የውድድሩ ኮከብ ተጫዋች ነው። እና የሚሉት የወቅቱ በ6 ቁጥር position ላይ የዓለማችን perfect ኡ ነው። በቃ perfect ኡ ተጫዋች እሱ ነው። በትክክል ይህን 6 ቁጥር ቦታ በትክክል የሚመጥን ተጫዋች፣ fit የሚያደርግ ይሄ ተጫዋች ነው ይሉታል። እና በዚህ ቦታ ላይ የሚሰጠውን ኃላፊነት በአግባቡ የሚወጣ፣ tempo ን የመቆጣጠር ብቃት ያለው፣ የተጋጣሚን action መቁረጥ የሚችል ይለዋል። እና ችግሩ አሁን ቅድም በአካል እንዳለው በዚህ position ላይ እስከዛሬ ድረስ አንድም ተጫዋች ባሎንዶር አሸናፊ አልሆነም እና እሱ ነው እንግዲህ መነጋገር ማለት። ግን ይህ ተጫዋች በዚህ ዓመት 64 ጨዋታ አድርጓል ዴቭ እና 10 ጎል አግብተዋል፣ 14 assist አድርጓል እና በአጠቃላይ ያልዋዠቀ ለ team ዋስትና ነው ይሉታል። በቃ guarantee ነው ይሉታል። ለ team ኡ ዋስትና ነው ይሉታል። እና እንደውም ዳኒ ይሄ ዴን አንተ የጠቀስከው ዳንኤል ምን ይላል? የ20 ዓመት ልጅ አለኝ አለ እና ዘንድሮ ሜሲና ክሪስቲያኖ ሮናልዶ የሉም እና ማን የሚወስድ ይመስላል ብሎ ሲጠይቀኝ አለ 100% እርግጠኛ ሆኜ ለመናገር ባለመቻሌ የሆነ ስሜት ተሰማኝ አለ። ያው ስላለው ልጄ ሲጠይቀኝ በቃ እርግጠኛ እና በሚጫወቱበት እስከ እንግዲህ ለማስረዳት ጊዜ ፈጀብኛል።
ሲያናግረው
ግን ለማንኛውም ተጽዕኖ በማየት አለ አሁን ለእኔ ሮድሪ ለዚህ ይጠጋል፣ እንደውም ሮድሪ ይጠጋል ነው ያልኩት አለ። ሮድሪ ይጠጋል ብዬ ነገርኩት አለ። እና እንደ ሜሲ እንደ ክርስቲያኖ ሮናልዶ ትኩረት አይስብም። በእርግጥ ግን የጨዋታው reference፣ ለማንኛውም ጨዋታ reference የሚሆነው እሱ ተጫዋች ነው። ሲቲ ተጫውቶ በጭንቀት ካሸነፈ፣ የስፔን ቡድን ተጫውቶ በጭንቀት ካሸነፈ ብዙ ጊዜ ሮድሪ ነው ጎልተ እሱ ነው ብለህ ጎልቶ የሚወጣው ይልሃል። እና በሜሲ በሚመረጥበት ጊዜ ይለዋል ትላለች ጋዜጠኛው፣ ኢኔስታ፣ ዣቪ፣ ቡሽኬት የመሳሰሉት quality ያሉ ተጫዋቾች ግን ተደብቀዋል፣ ተሸፍነዋል። አሁን ግን ሮድሪ ጥሩ አጋጣሚ አግኝቷልና እንዴት ነው ብላ ስጠይቃቸው ሮድሪ የቡሽኬት አይነት ቢሆንም አለ physically ግን የበለጠ ጠንከር ያለ ነው ይላል። Of course ልጁም እዛ ላይ ይናገራል። በዚህ ላይ በሜዳ ላይ ከፍተኛ distance በመሸፈን ልዩ ያደርገዋል ይላል። በርካታ touch ኦችን በ90 ደቂቃ ውስጥ በአብዛኛው የሚነካው እሱ ነው አለ። እስከ 160 touch በአንድ ጨዋታ የነካበት ጊዜ አለ ይላል። እንግዲህ 160 touch እኮ በጣም ብዙ ነው እና ይሄ የሚያሳየው የጨዋታውን rhythm ተቆጣጥሮ እንደሚጫወት ነው ይላል። እና በዚህ ላይ ወሳኝ የሆኑ ጎሎችን፣ decisive የሆኑ ጎሎችን የሚያስቆጥር ልዩ ተጫዋች ነው ይልናል ዘገባው። እና ዳኒ ምን ይላል? እኔ ለፍራንስ ፉትቦል interview ባረኩት ጊዜ፣ ይሄንን አንተ ያቀረብከው interview ማለት ነው፣ ስለ ልጅነቱ ሲጠየቅ ህልሜ 6 ቁጥር ተጫዋች ነበር ማለቱ በጣም ገርሞኛል ይላል። እሱ ደግሞ የገረመው፣ አሁን የገረመኝ ሶስት ነጥብ ነገርኩ፣ በአካል የገረመው ነገር፣ ይሄ ጋዜጠኛ ደግሞ ከዚህ ከ interview የገረመው 6 ቁጥር ተጫዋች መምረጡ፣ dream ማድረጉ ገርሞኛል። ሰዎች እሱ የሜሲና የክሪስቲያኖ ሮናልዶ generation ሆኖ እንደነሱ ሳይሆን ወይም ደግሞ አጥቂዎችን ሳያስብ dream የሚያደርገው 6 ቁጥር position ላይ የሚጫወት ተጫዋች ነው አለና ሴርጂዮ ቡስኬትን ዋናው reference መሆኑን ይጠይቃል። እና ልዩነቱን ሲጠየቅ ይላል፣ ያው አንተ የጠቀስከው ነው፣ የቡስኬት first touch ኡ በቃ ይለያል ይላል። በ first touch ኡ ያጠፋሃል ይላል። ሌላው ጨዋታውን የማንበብ መከታተል ብቃቱ ነው ይላል። እኔ ግን አለ ሮድሪ ከእሱ የተሻለ physical appearance ጥሩ ነው። Physically strong ስለሆንኩ resist የማድረግ አቅሙ አለኝ። ይሄ ደግሞ ለፕሪሚየር ሊጉ ወሳኝ ነው ይላል። እና ጋዜጠኛውም ቡስኬት ፕሪሚየር ሊግ ቢገባ ይሳካለታል አይሳካል ለማወቅ ከባድ ነው ይላል። ምክንያቱም የስፔን ሊጋ soft ስለሆነ ማለቱ ነው። ሌላው የ capacité de projection ነው የሚለው፣ የዚህ የ vertical አጨዋወቱ እንደ ቡስኬት አይደለም ይላል። ይሄኛው ሮድሪ ኳሱ ወደፊት ነው የሚሄደው። እውነቱ ነው። ቡስኬት እዚያው እዚያው ነው pass የሚያደርገው፣ እዚያው ሲሽከረከር ነው የምትመለከተው እንጂ ኳሱ በብዛት ወደፊት ሲሄድ አትመለከትም ይላል። እና ይሄንን በሮድሪ ላይ ያለውን እንትን ይላል። እና ቡስኬት ያንን በ ultra possession በሚጫወትበት ባርሳ ውስጥ ብዙ የሚነካ ሲሆን ሮድሪ ግን ከ modern football ጋር አብሮ የሚሄድ ተጫዋች ነው ይሏል። ልዩነታቸው ይሄ ነው ይላሉ። እና በጣም ፈጣን sprint ኦች አያደርግም፣ ግን በ pass ኦቹ Vertical pass ኦችና በ transition ኳሶቹ team ኡን ስኬታማ የማድረግ አቅም አለው ይላል። እና ችግሩ 6 ቁጥር ባሎንዶር አላገኘም ይላል። ማቲያስ እዛ ቦታ ላይ ነበር፣ ግን central defense ሲሆን ነው በ1990 ባሎንዶር ያገኘው ይላል።
ሎተር ማቲያስ ማለት ነው።
ሎተር ማቲያስ፣ አዎ፣ ሊቤሮ ሆኖ ነው ከዛ እና ቤከንባወርም ሊቤሮ ሆኖ አግኝተዋል። እና እንግዲህ ካናቫሮ ደግሞ 2006 ላይ
ተከላካይ ነው፣
ሊቤሮ ነው ተከላካይ። ከዛ ውጭ ግን በዛ አካባቢ የሚያገኝና ሮድሪ ይሄንን ዋንጫ ቢያገኝ፣ ይሄን ባሎንዶር ሽልማት ቢያገኝ ታሪካዊ ይሆናል ይላል ዘገባው። ሌላው እንግዲህ የሚቀጥሉት ኒኮ ዊሊያምስ እና ያሚን ያማል ነው። እነዚህ ኪሊያን ምባፔ አሉ፣ 2018 World Cup ላይ ጎልቶ ወጥቶ የሰውን ትኩረት ስቧል። ያኔ 18 19 ዓመት ላይ ነበር አለ። ያማልም አሁን በዩሮ ገና 16 እና 17 ዓመት ላይ ስለሆነ ይሄን ትኩረት አግኝቷል። ግን ከባርሴሎና ጋር አመቱ ምን ያህል ተጽዕኖ እንዴት ነው ስትለው ብዙም አይደለም ይላል። ስለዚህ እሱን እዚህ ለማቅረብ በጣም ከባድ ነው። የዩሮ ላይ ግን አንድ ጎል አግብቷል፣ አራት assist አድርጓል። ጥሩ ነው ውጤቱ። ኒኮም ቢሆን ከአትሌቲኮ ቢልባኦ ጋር ብዙም በግሉ ነው እንጂ አትሌቲክ ቢልባኦ ላይ አትሌቲክ ቢልባኦ ምንም ብዙ መጓዝ ያልቻለ team ነው ይላል። በዛ ግን ከዛ በኋላ ምን ይላሉ? ሌላው ነገር ስለ ዳኒ ካርቫሃል ነው የሚያነሱት። ይሄ ሶስቱንም ግዙፍ ዋንጫዎችን የሰበሰበ ላሊጋ አግኝተዋል፣ ቻምፒየንስ ሊግ አግኝተዋል፣ ዩሮ አግኝተዋል። ችግሩ ይላል ይህን ባሎንዶር ለማሸለም criteria አለ እንግዲህ ለማግኘት። ስለዚህ ጋዜጠኞቹ ይሄንን criteria አይቶ ነው ከዛ መሰረት አድርገው የሚመርጡት። እና በአንድ የመጀመሪያው individual ብቃትህ ነው፣ የግል ብቃትህ ይላል። ሁለተኛው የ collective performance ህና የምታገኘው ሽልማቶች፣ የፓልማራስ የምታገኛቸው ዋንጫዎች ናቸው ይላል። ያው ዋንጫዎች ማለት። ሶስተኛው ግን class ይላል። Class ማለት fair play እና ከሜዳ ውስጥና ከሜዳ ውጭ። በዚህ ጉዳይ ደግሞ ካርቫሃል ይወድቃል።
በጣሽ ነው ያ።
ካርዶች አይተዋል። ስለዚህ አይመልክም። በተረፈ ግን እንደዚህማ ቢሆን ይላል ራፋኤል ቫራን 2018 ዓለም ዋንጫ አግኝቷል፣ ቻምፒየንስ ሊግ አግኝቷል፣ ላሊጋ አግኝቷል። ግን ለፍራንስ ፉትቦል እስከ ሁለትም ሶስትም ድረስ እንኳን መግባት አልቻለም እና ይከብዳል ይላል። ግን ካርቫሃል በዚህ ዓመት የ32 ዓመት best season አሳልፏል። የቻምፒየንስ ሊግ final ላይም ጎል እስከ ማግባት የደረሰ ተጫዋች ነው ይለዋል። ግን ከዛ ሳልወጣ ይላል እንግዲህ ሌላው ጁድ ቤሊንግሃም ነው። እንግዲህ የ21 ዓመት ልጅ፣ የ21 ዓመት የላሊጋው best ተጫዋች ነው። እንግዲህ በሪያል ደ ማድሪድ በ42 ጨዋታ 23 ጎል እና 13 assist አድርጓል እና ይሄ ውጤቱ ጥሩ ነው ይላል። እና ከ25 ሜትር ርቀት ላይ ብሎ በኤል ክላሲኮ ላይ በትልቁ ጨዋታ ላይ ያገባ ነው ይላል። እና ለእንግሊዝ ብሔራዊ ቡድን ደግሞ
50 ደቂቃ አልፈናል already፣ 50 ደቂቃ አልፈናል። ፈጠን ፈጠን እያልክ።
አዎ፣ 30፣ okay፣ በቃ ምን ልቁረጠው እንጂ ምን አለቀ እኮ።
ቤሊንግሃም እና ቪኒ ጁኒየርንም እዚህ ላይ ያነሳሉ አይደል?
አዎ፣ እና ግን ችግሩ ይላል ከ November ላይ የትከሻ ህመምና ከዛ ደግሞ የቁርጭምጭሚት ጉዳት አጋጥሞት season ሁለተኛው season ላይ physically ወርዷል። ስለዚህ የማድሪድ ደጋፊዎችን ቶሎ በእጁ ቢያስገባም በ fresh በነበረበት ሰዓት በኋላ ግን በጉዳትና በተለያዩ ምክንያት እና በዚህ በዩሮ ላይም መጀመሪያ አካባቢ ነው እንጂ እና ያቺን 30 ሰከንድ ሲቀር ልክ እንደ basketball ወሳኝ ጎል አግብቶ team ኡ እንዲያሳልፍ አደረገ እንጂ ብዙም ዩሮ ላይ ተጽዕኖ ብዙ አይደለም ይላል።
ቤሊንግሃም።
ቤሊንግሃም እና ብዙ በእርግጥ እሱ ብቻ አይደለም፣ እነዚህ አብዛኛው ተጫዋቾች ከ55 ጨዋታ በላይ ስላደረጉ እነዚህ ኮከቦች እዚህ አውሮፓ ሻምፒዮና ላይ ብዙ መውጣት አልቻሉም ይላል። ግን እሱ እንግዲህ በተረፈ በቻምፒየንስ ሊግ አምስት assist አድርጓል። እንደ ቪኒና እንደ ምልህ ጎልም አግብተዋል፣ assist ም አድርጓል። ጥሩ ነው ውጤቱ፣ ግን ብዙ መሄድ አልቻለም ይላል።
ያ ዋንጫውም ያው በመጨረሻ አምልጦታል። ያው
እንግሊዝና ስፔንም ተጫውቶ ያሸነፈው ሮድሪ ነው።
ሮድሪ።
ያ እሱም አንድ ተጽዕኖ ያደርጋል። ቪኒሲስን በተመለከተ ግን በ24 ጨዋታ ለማድሪድ 9 assist አድርጓል፣ 24 ጎል አስገብቷል። ግን ችግሩ በእርግጥ ለማድሪድ ወሳኝ ተጫዋች ነው ይላል። ልክ እንደ ቤንዜማ 2002 እንደነበረ አሁን 2004ም ቻምፒየንስ ሊግ እንዲያገኝ ያደረገ ቪኒ ነው ይለዋል። ችግሩ በኮፓ አሜሪካ ጥሩ መጓዝ አልቻለም። Of course ለባሎንዶር ኮፓ አሜሪካ ያን ያህል ብዙ ተጽዕኖ የሚፈጥር አይደለም ይላል።
ይሄ ተጫዋች ግን የኮፓው በተወሰነ መልኩ በብሔራዊ ቡድኑ ላይ ውጤታማ አለመሆኑ ተጽዕኖ ያደርግበታል የሚል ሀሳብ አላቸው።
አለው
አዎ፣ የሚል ሀሳብ አላቸው።
Yeah፣ ዞሮ ዞሮ እንግዲህ ነገሮች ወደ ሮድሪ እንዴት በደንብ እንደሚጠቁሙ በጣም በደንብ ማሳያ ይመስላል። እስቲ እንግዲህ የሳውዲዎችን ጉዳይ ደግሞ ባለን ቀሪ ሰዓት እናንሳ። ሳውዲዎች በነገር ላይ አቅጣጫ ለውጥ አለን እያሉ ስለሆነ።
ትክክል። ዩሮ ግን ትልቅ ተጽዕኖ ለሮድሪ እንዳደረገ የሚያሳይ ነው። ብራዚልም እንቅስቃሴ የደከመ ስለነበረ በኮፓ አሜሪካ ውድድር እንግዲህ ሮድሪ ለአሸናፊነቱ የቀረበ ይመስላል። የሳውዲዎቹን ጉዳይ ስንመለከት ዴቭ፣ የሳውዲዎቹ እቅዳቸው ምንድን ነው? ከዝውውር አንጻር ስማቸው በደንብ እየተነሳ አልነበረም። እርግጥ የዝውውር መስኮታቸው ከተከፈተ 4 ቀናት ነው የሞላው። በ18 ነው የተከፈተው ዴቭ፣ እና እስከ መስከረም 2 2024 ድረስ በገበያው ላይ ይቆያል። አሁን ከመጀመሩ ግን አንዳንድ ስሞች ከዚህ ከሳውዲ ፕሮ ሊግ ጋር በተገናኘ ወደዛ ሊያመሩ ይችላሉ የሚሉ የዝውውር ጉዳዮች እየተነሱ ነው የሚገኙ። ለምን ተቀዛቀዙ የሚለው ግን ትልቅ ጥያቄ ያስነሳ ነው ዴቭ። ነገር ግን ሁሴንም ዴቭም የኢንቨስትመንቱ እና በጀቱ ከባለፈው የውድድር ዓመት የበለጠ ነው ይላል የሊጉ ቃል አቀባይ ለዲ አትሌቲክስ ሲናገር። ነገር ግን ሁሉም ዝውውሮች strategic እና ከሌሎች ሊጎች ከትልቆቹ ጋር ልዩነቱን የሚያጠቡ መሆን አለባቸው የሚል ሀሳብን ያነሳሉ። የሊጉ በሚቀጥለው ወር ይጀምራል ዴቭ፣ እና ከዛ አስቀድሞ 18ቱ የሳውዲ ፕሮ ሊግ ክለቦች ስብሰባ ተቀምጠው ነበርና የሌሎች ሊጎች ሁኔታዎችን በደንብ ስለማጥናታቸው መረጃ ተሰጥቷል። አሰራሩን ግልጽ ስለማድረግ እና ተፎካካሪነቱን መጨመር የሚለው ትልቁ ትኩረታቸው እንደሆነ አንስተዋል። ከአራቱ ወይም ከ18ቱ ዴቭ፣ እንግዲህ የሳውዲ ፕሮ ሊግ ክለቦች አራቱ በ PFI ወይም ደግሞ በ Public Investment Fund፣ እንግዲህ በሀገሩ ዘዋሪ ሞሐመድ ቢን ሳልማን በሳቸው ቀጥተኛ እንግዲህ የሚተዳደሩ ክለቦች ናቸው።
መንግስት በለው መንግስት በለው።
እንደ ንጎሎ ካንቴ፣ ቤንዜማ፣ እንደ ፋቢኒሆ በአልኢቲሃድ አሉ። ክርስቲያኖ ሮናልዶ እና ሳዲዮ ማኔ፣ እንደዚሁም ደግሞ አሁን ላፖርት ደግሞ አለ፣ በአልናስር ይገኛሉ። የኔይማርና የአሌክሳንደር ሚትሮቪች ቡድን አለ አልሂላል። ይሄ ኃይለኛ ቡድን ነው። በተጠናቀቀ ውድድር ዓመት ዋንጫውን የሊጉን ዋንጫ ያሸነፈው ቡድን እንደነበር እናስታውሳለን። ከዚህም ውጭ ደግሞ እንደዚህ በየጥሎ ማለፍ ዋንጫም ማግኘቱ ይታወቃል። ሮበርቶ ፈርሚኒዮ እና እንደዚሁም ሪያድ ማሃሬዝን የያዘው ቡድን ደግሞ አልአህሊ የሚባለው ቡድን አለ። እነዚህ አራቱ በ PFI ውስጥ የሚገኙ ናቸው። በ2023/24 የውድድር ዓመት ዴቭ፣ 700 ሚሊዮን ፓውንድ እነዚህ አራቱ ክለቦች ብቻ ወደ 700 ሚሊዮን ፓውንድ የሚደርስ ገንዘብ አውጥቷል። ከዛ ውስጥ 25% የሚሆኑት ተጫዋቾች፣ እኔ እናንተ ይሄን ከመቅረጻችንን በፊት ዴቭ ስናነሳ ነበር፣ የሚሰጡት የኮንትራት ሁኔታ አጫጭር ነው እያለን ነበር። ከዛ ውስጥ ዴቭ 25% 2 ዓመትና 3 ዓመት ብቻ ነው ኮንትራት የተሰጣቸውና ምን ያክል የአጭር ጊዜ እንደሆነ እቅዳቸው የሚያሳይ ነው። አሁን ግን ይህን ነገር ቀይረናል፣ ለአንዴና ለመጨረሻ ጊዜ እንግዲህ ማለፍ አለብን ብሏል የሳውዲ ስፖርት ሚኒስትሩ አብዱልአዚዝ ቢን ቱርኪ አልሳውድ ይባላሉ። እና ከባለፈው የውድድር ዓመት ስህተታችን በደንብ ተምረናል። የክለቦች ውቅርና እንደዚሁም ደግሞ የቡድኖቹ መልክ ምን መሆን አለበት የሚለውን ከሌሎች ሊጎች ተመልክተናል ብሏል። አንዳንድ ዝውውሮች እንደውም ሲፈጸሙ ምን ይላሉ ዴቭ፣ የስፖርት ዳይሬክተሩና እንደዚሁም ደግሞ ባለሀብቶቹ ብቻ ናቸው የሚያውቁት። ልክ ዝውውሩ ሊጠናቀቅ ጫፍ ላይ ሲደርስ ለአሰልጣኙ እንደዚሁም ለተጫዋቾቹ የሚነገራቸው ያኔ ነው። አሰልጣኙን ይህን ተጫዋች ልናመጣ ነው ምን ትላለህ? ታስታውሳለህ? ፈርናንዶ ቶሬዝ ወደ ቼልሲ ሲመጣ ካርሎ አንቸሎቲ አልሰሙም ይባል ነበረ በ2011። እና ልክ ይህን ነገር ሳነብ ትዝ ያለኝ ያኔ ነው። በጣም ቶሬዝን ስለሚወዱት ሮማን አብራሞቪች ሊያስፈርሙት ሲሉ ነው እንግዲህ መጨረሻ ላይ እንዴት ነው ሲሉ ይሁን ከአኔልካና ከድሮግባ ጋር እጠቀመዋለሁ ብለው ነው። እና እንደዚህ አይነት አካሄድም ሳውዲ ሊግ ላይ እንዳለ ያነሳሉ እና ይሄን ነገር መቀየር እንደሚፈልጉ።
አንድ ደቂቃ ነው የቀረህ በአካሌ፣ አንድ ደቂቃ ነው የቀረህ። እስኪ የሚፈለጉትንም ተጫዋቾች እግረ መንገድ ጠቆም አድርጋቸው።
የሚያነሷቸው እሺ፣ 14 ተጫዋቾች በዚህ በዩሮ ውድድር ላይ ሳውዲ ፕሮ ሊግ ላይ ከሚጫወቱትና ምን ያክል አቅም ያለው ሊግ የሆነ እንደመጣና ሳይጨርሱ ወደዛ እንደሚያምሩ የሚያሳይ ነው። ከዝውውር ጋር በተገናኘ ዴቭ፣ አሁን እንግዲህ ልክ እንደ አልአህሊ በቀጣይ ደግሞ ትልቁ ክለብ ይሆናል ተብሎ የሚጠበቀው ሎሮብላ የተረከበው የአልኢቲሃድ ቡድን ነው። ኬቨን ደብሮይነን ለማስፈረም ከፍተኛ ፍላጎት አለው ተብሏል። ደብሮይነ የአንድ ዓመቱን ነው በማንቸስተር ሲቲ የቀረውና በግል ጉዳዮች ዙሪያ ተስማምቷል ተብሎ ነበር። እንደ ፋብሪዚዮ ሮማኖ መረጃ ከሆነ ግን ተጫዋቹ እስካሁን አልተስማማም ብሏል። ረብጣ ሚሊዮን ዶላሮች ግን እንደተዘጋጁለት ተገልጿል። ኤደርሰንም ወደ አልናስር ያመራል ሲባል ነበር። 25 ሚሊዮን ፓውንድ አቅርበው ማንቸስተር ሲቲ ውድቅ አድርጓል። ማንቸስተር ሲቲ የሚገርም 30 ዓመቱ ነው። 17 ዋንጫዎችን አንስቷል። 332 ጨዋታ አድርጎ ከ2017 ጀምሮ በኢቲሃድ ቆይቶም 60 ሚሊዮን ዩሮ ወይም 50 ሚሊዮን ፓውንድ ይፈልጋል ተብሏልና ፔፕ ስቴፈን ኦርቴጋን ቋሚ ግብ ጠባቂ አድርጎ ለመጠቀም ወስኗል ተብሏልና የዚህ ተጫዋች ዝውውር የሚቀር አይመስልም። የመጨረሻው ጉዳይ ሙሳ ዲያቢ ነው። በ50.5 ሚሊዮን ፓውንድ ወደ አልኢቲሃድ ሊያመራ ተስማምቷል ተብሏልና ሎሮብላ ይህን ዝውውር አጽድቆታል። 5 ዓመቱ ይፈርማል። አንድ ዓመት ብቻ ነው በቪላ የቆየው። በ51 ሚሊዮን ፓውንድ ነበር ከባየር ሌቨርኩሰን ወደ ቪላ የመጣው። የክለቡ ውድ ፈራሚ ነው። 54 ጨዋታዎችን አድርጎ 10 ግቦችን አስቆጥሮ 9 የመጨረሻ ኳሶችን አመቻችቶ አቀብሏልና እንደ ኦሳ ኦዋ፣ እንደ ቤንዜማ፣ ፋቢኒዮ አይነት ተጫዋቾች አሉ። አሁን ደግሞ ኤደርሰን፣ ኬቨን ደብሮይነ፣ ሙሳ ዲያቢን ይጨምራሉ። እንግዲህ በዚህ መልኩ አልኢቲሃድ እየተጠናከረ ይገኛል። ይሄን ነው የሚመስሉ ዴቪያው።
ኦባማያንግም እኮ ጨርሷል። በነገራችን ላይ ከሁለት
ኦባማያንግም አልቃዲያስ ነው የሚባል ቡድን ሄዷል።
አዲስ ወደ division ወደ ላይ ከፍ ያለ
ወደ ከፍ ያለ።
Interesting። እንግዲህ ሰዓት ቢኖረን ብዙ ባወራም በነገራችን ላይ በጣም ብዙ ነገሮች እንዳስቀረን ታሳቢ እንድታደርጉልን እንጠይቃለን። ለሁሉም HD ስፖርቶች ነበረን። ሁለታችሁንም አመሰገንኩ። መልካም ጊዜ ብያለሁ። በሐሙሱ ፕሮግራም መልሰን እንገናኛለን። Bye bye።
Bye bye።
ሰላም ሁኑ።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።